ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶም እንዳምሳ ወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሌ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ዛሬም የተለያዩ ጉዳዮችን እናነሳለን። ዩሮ 2024 ጨዋታዎች እየተደረጉ ነው የሚገኙት። ትናንትናም እንደዚሁ የምድብ የመጀመሪያ ጨዋታቸውን አድርገዋል የተለያዩ ሀገራት። ፈረንሳይ ከኦስትሪያ ጋር ያደረገችውን ጨዋታ ከብዙ መፈተን በኋላ ያሸነፈችበት ጨዋታ ሆኗል። ምናልባት ጨዋታው በፈረንሳይ ብሔራዊ ቡድን ጥሩ ብሔራዊ ቡድን ተመልክተናል ማለት አስቸጋሪ ነው፣ ግን ጨዋታው በጥቅሉ ጥሩ ነበር። ይህንን ጉዳይ እናነሳዋለን። የዲዲየር ዴሾ እና የካንቴን ቁማር እንመለከተዋለን። ከ2 ዓመታት በኋላ ነበር ወደ ብሔራዊ ቡድን የተጠራው፣ ግን ደግሞ ትናንትና ምን ያህል ወሳኝ ሰው እንደሆነ በድጋሚ ያሳየበት ምሽት ነበረ። እሱን ጉዳይ እንመለከተዋለን። የቤልጂየምን መሸነፍ እናነሳለን። ከቤልጂየም መሸነፍ በላይ ደግሞ የሮሜሎ ሉካኩ ብዙ የግብ ዕድሎችን በድጋሚ ማባከን ትልቅ አጀንዳ ሆኗል አይደለ? በትናንትናው ጨዋታ ይህንንም ጉዳይ እናነሳለን። ግን ለሱ በጣም የሚያሳዝን ምሽት ነበር ማለት ይቻላል። ምክንያቱም የቤልጂየም ብሔራዊ ቡድን በተሸነፈበት ወይም ነጥብ በጣለበት ጨዋታ ሁሉ ከሁሉም ተጫዋቾች በተለየ መልኩ እሱ ላይ ብዙ ትችቶች ሲቀርቡ እንመለከታለን። ትናንትናም ይህንን ጉዳይ እየተመለከትን ነበር። ዛሬ ምሽት ፖርቹጋል የመጀመሪያ ጨዋታዋን ከቼክ ሪፐብሊክ ጋር ታደርጋለች። ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ይህንንም ጨዋታ እንደዚሁ የምናነሳው ነው የሚሆነው። አድማጮቻችን፣ እስከ 4 ሰዓት ድረስ አብራችን ስቆዩ በእነዚህ ጉዳዮች ላይ ሀሳብ አስተያየቶቻችሁን አጋሩን። ስለ ትናንትናው ጨዋታ የፈረንሳይ ብሔራዊ ቡድን ይህንን ዩሮ 2024 ሊያሳኩ ከሚችሉ ሀገራት ቅድመ ግምት ከሰጣቸው ሀገራቶች ተርታ ትቀመጣለች ፈረንሳይ። ግን የትናንትናው ጨዋታዋን የብዙ ሰዎችን ሀሳብ ምናልባት ሊያስቀይር የሚችል አይነት ጨዋታ ሊሆን ይችላል። ይህንን ጉዳይ እንመለከተዋለን። ያሸነፈችውም ራሱ ላይ ባስቆጠረው ግብ ነው ተጫዋቹ። ስለዚህ ጎል ለማስቆጠር ሲቸገሩ ነበር። በእርግጥ ኪሊያን በርካታ የግብ ዕድሎችን አምክኗል በትናንትና ምሽቱ ጨዋታ፣ እንመለከተዋለን። አድማጮቻችን፣ እስከ 4 ሰዓት አብራችን እስቆዩ ነው የምንጋብዛችሁ። እንዴት አደርክ አዲስ?
እግዚአብሔር ይመስገን ደህና ነኝ። እንዴት አለሽ ምሳ?
አለን። እንዴት ነበር ጨዋታዎቹ?
አዎ፣ የአውሮፓ ዋንጫ አሁን ትላንትና የ10ኛ ቀን ከተማን ነው የ10ኛ ጨዋታው ነበር ትላንትና የተደረገው። ስለዚህ ብዙ ጨዋታዎች አይተናል። አሁን ትልልቆቹን ሁሉንም ቡድኖች አይተናል። ዛሬ ፖርቱጋል ይቀራል። ከዚህ በኋላ ቡድኖች ሁለተኛ ሁለተኛ ጨዋታቸውን ማድረግ ይጀምራሉ። ያኔ ስለ ቡድኖቹ ባህሪ የበለጠ ማወቅ እንጀምራለን። ግን አንዳንዶቹ surprise ያላረጉን አሉ። በጣም surprise ያደረጉን አሉ። ለምሳሌ የስፔን ቡድን ምናልባት ወይ ነገ ወይ ከነገ ወዲያ እናነሳ ይሆናል። ከዚህ በፊት አይተነው በማናውቀው መንገድ የመልሶ ማጥቃት ቡድን ሆኖ አይተነዋል። ሁሉም ጨዋታ ላይ እንደዛ ላይጫወት ይችላል። ግን ይህንኑ ከክሮኤሽያ ጋር የነበራቸውን ስልት ከጣሊያን ጋር ቢደግሙት የሚያስገርም አይደለም። ጣሊያን ራሱ በስፓሌቲ ስርም ከዛ በፊት በማንቺኒም ስር ኳስ መያዝ የሚፈልግ ነው እና ከ16 ዓመት በኋላ ለመጀመሪያ ጊዜ possession ተበልጧል። ለምሳሌ የስፔን ብሔራዊ ቡድን፣ ይሄ በጣም አስገራሚ ነው። ክሮኤሽያ ጥሩ አማካይ ያለው ነው። የነ ሞድሪች፣ የነ ኮቫቺች፣ የነ ብሮዞቪች አማካይ ክፍል ነው። ስለዚህ ይሄኛው የአማካይ ክፍል የትኛውንም ቡድን በኳስ ቁጥጥር ብልጫ ሊበልጥ ይችላል። ግን የስፔን እግር ኳስ DNA የ possession ብልጫ መውሰድ ነው እና ብዙ ቡድኖች አየን። ጣሊያን ከአልቤኒያ ጋር 2-1 ብቻ ያሸንፍ እንጂ እያደገ የሚሄድ ቡድን ይመስላል በአሰልጣኝ ሉቺያኖ ስፓሌቲ ስር። ጀርመን ጥሩ ነው የጀመረው። ስለዚህ ከሞላ ጎደል ሁሉንም ትልልቅ ቡድኖች አየንና የመጀመሪያው surprise ግን ትላንትና ነው የነበረው። የመጀመሪያው ለአውሮፓ ዋንጫው ተገማች እንኳ ሆኖ ባይመጣ ግን በቅርብ ዓመታት ባፈራቸው የተጫዋቾች ጥራት የተነሳ የቤልጅየም ትውልድ ብዙ ሲደነቅ የቆየ ነው። አሁን ብዙዎቹ ተጫዋቾች የሉም። ያን የቤልጅየም ወርቃማው ትውልድ ሲባል የዛ ወርቃማ ትውልድ አባላት የነበሩት ተጫዋቾች የሉም። ግን አሁንም ሉካኩ፣ ደብሮይነ አይነቶቹ ተጫዋቾች የዚህ ቡድን አባላት ናቸው። በአዲስ አሰልጣኝ ስር፣ በአሰልጣኝ ዶሜኒኮ ቴዴስኮ ስር፣ ወጣት አሰልጣኝ ነው እሱ ራሱ፣ በቡንደስሊጋው ሲያሰለጥን የምናስታውሰው የቀድሞ የሻልካ የላይፕዚሽ አሰልጣኝ፣ የመጨረሻ የክለብ ኃላፊነቱ የላይፕዚሽ አሰልጣኝነት ነበር። ከዩሊያን ናግልስማን ጋር አብሮ የ coaching badge የሰራና በውጤትም ከናግልስማን የበለጠ ውጤት ነበረው የ coaching class በሚወስዱበት ጊዜ ማለት ነው። ትላንት ተሸነፉና ያለፈው የዓለም ዋንጫ የመጨረሻ ጨዋታቸውን ከክሮኤሽያ ጋር ሲያደርጉ የነበረው አይነት ነገር ትላንትም ተደገመ ማለት ነው። በእርግጥ ሉካኩ ሁለት ጎሎች አስቆጥሮ ነበር ትላንትና፣ ግን ሁለቱም ደግሞ ተሽረውበታል። ግን ሌሎች ንጹህ ቢያንስ ሶስት ተጨማሪ ጎሎች ማስቆጠር የሚችልባቸው አጋጣሚዎች ደግሞ ተፈጥረው ነበር። ከክሮኤሽያ ጋር ልክ እንደዚህ አይነት ቅዠት ነው የነበረው ለሉካኩ። ትላንትም ይኸው ተደግሟል። ስለዚህ በአውሮፓ ዋንጫ የመጀመሪያው surprise፣ አሁን አንዳንድ ጊዜ የእግር ኳስ ተገማችነትን ነው ሰዎች የማይወዱት። ሁሉም ትልልቅ ቡድኖች ካሸነፉ ተገማች ነው ማለት ነው። አስቀድሞ እንግሊዝ ያሸንፋል አልሽ፣ ፈረንሳይ ያሸንፋል አልሽ፣ ስፔን maybe ከክሮኤሽያ ጋር ስለነበር ያን ያህል ቀላል ግምት አይደለም። ግን ጀርመን፣ ጣሊያን ሁሉም ቡድኖች አሸነፉና መጨረሻ ላይ ግን ቤልጅየም ተሸነፈ። ስለዚህ የአውሮፓ ዋንጫው ከተጀመረ በኋላ የመጀመሪያው Surprise ነው ማለት ይቻላል። ግን ማታ እንግዲህ ያነሳሽው የፈረንሳይ ጨዋታ ብዙ ነገሮች የነበሩት ነው። በአንዳንድ ሰዎች ቀዳሚ ግምት ይህንን የአውሮፓ ዋንጫ ለማሸነፍ የተሰጠው ቡድን የፈረንሳይ ብሔራዊ ቡድን፣ ብዙ ግምት ሲሰጥ የምንሰማው ለፈረንሳይ ለእንግሊዝ ነው። እንግሊዝ በቀደም ትላንት ስናነሳ እንደነበረው ጥሩ ሳይጫወት አሸንፏል። ፈረንሳይን ግን ላለፉት 12 ዓመታት ዴሾ ከ2012 የአውሮፓ ዋንጫ በኋላ ይህንን ኃላፊነት ከተረከበበት ጊዜ ጀምሮ ቡድኑ በሚጫወትበት መንገድ ተጫውቶ ራስ ላይ በተቆጠረ ጎል፣ ቮበር ባስቆጠረው ጎል 1-0 አሸንፎ ወጥቷል። ግን ብዙ ክስተቶች ነበሩት። የኤምባፔ መጎዳት፣ የእንጎሎ ካንቴ እንደቀደመው አይነት ብቃት ላይ መገኘት ሁሉ የሚያስገርሙ ናቸው። ዴሾ የወሰናቸው አንዳንድ የተጫዋቾችም የታክቲክም ውሳኔዎች ነበሩ። ከሞላ ጎደል ሰርተውለታል ማለት ይቻላል። የፈረንሳይን ቡድን የማየው ከዴሾ አጨዋወት አንጻር አላስገረመኝም እንደዛ መጫወታቸው፣ ሁሌም እንደዛ ነው የሚጫወቱት። እና ግን ትላንት ስለ እንግሊዝ ስናነሳ እንደነበረው ለሁለተኛው ዙር 70-80% ስራቸውን ጨርሰዋል። አንድ ጨዋታ ማሸነፍ ይበቃል። አሁን ባለው የዩኤፋ format ቢያንስ ጥሩ ሶስተኛ ሆነች ታልፊያለሽ እና ለፈረንሳይ ጥሩ ጅማሬ ነው። Solid ነበር ከኋላ። ሳሊባ ጨዋታውን ጀምሯል። ጥያቄ ነበር ማን ነው የፈረንሳይ ብሔራዊ ቡድን የሁለቱ ተከላካዮች ተጣማሪ እነማን ይሆናሉ የሚለው፣ ሳሊባን መርጧል። ትላንትና ግን ወደ ግራ የሚያደላው የመሀል ተከላካይ ሆኖ ነው የተጫወተው። ያደረጋቸው experiment ኦች ነበሩ። እነሱም ከሞላ ጎደል ሰርተውለታል ማለት ይቻላል። ግን ኦስትሪያ በጣም ጥሩ ቡድን ነው። በራልፍ ራንግኒክ በደንብ coach የተደረገ ቡድን ነው። ቀላል ጨዋታ ግን አልነበረም ለፈረንሳይም። የዩክሬን በሮሜኒያ መሸነፍ በተለይ ለአንድሬ ሉኒን ጥሩ ምሽት አልነበር፣ ጥሩ ከሰዓት አልነበረም። ከሪያል ማድሪድ ጋር እስከ ቻምፒየንስ ሊግ ፍጻሜ ድረስ የፍጻሜው ጨዋታ ላይ ነው ኩርቷ የተሰለፈው እንጂ ሁሉንም አብዛኞቹን ጨዋታዎች ያው ኩርቷ በጊዜ ስለነበር የተጎዳው ባለፈው የውድድር ዘመን መጀመሪያ አካባቢ ኬፓ ነበር። ከ10 ጨዋታዎች በኋላ ግን ማፈራረቅ ጀመሩ። ከውድድር ዘመኑ አጋማሽ በኋላ አንቼሎቲ ሉኒንን ነው ሲያሰልፉ የቆዩት። ትላንትና ከሶስቱ ጎሎች ቢያንስ ሁለቱ ላይ ትልልቅ ስህተቶች ሰርቶ ዩክሬን ተሸንፋለች። Politically charged ነበር ማለት ይቻላል ያ ጨዋታ። የዩክሬን ብሔራዊ ቡድን ተጫዋቾች ገና ሲገቡ የዩክሬንን ባንዲራ ለብሰው ገቡ። ግን የሮሜኒያ ደጋፊዎች የሩሲያን ስም የፑቲንን ስም ደግሞ እያነሱ ያወድሱ ነበር። ስለዚህ እንዲህ አይነት መልክ የነበረው ጨዋታ ነው። መጨረሻ ላይ ግን አሸንፋለች። የትላንትናዎቹ እንደዚሁ በወፍ በረር በፈጣን ቅኝት እንደዚህ ነበሩ፣ ግን እናነሳቸዋለን።
ትናንትና ምሽት የተደረገው የፈረንሳይና የኦስትሪያን ጨዋታ እናንሳው። ፈረንሳይ 1-0 አሸንፋለች። የትናንትናው ጨዋታ ላይ 1-0 ማሸነፏ ነው ጥሩ ነገር የሚመስለው እና ደግሞ የካንቴም ወደ ብሔራዊ ቡድኑ ተመልሶ እንደዚህ አይነት ጥሩ ግልጋሎት መስጠት መቻሉም ሌላኛው ትልቁ አጀንዳ ነበረ። ከዛ ውጭ ግን የኪሊያን ኤምባፔም ጉዳይ እንደዚሁ ትናንትና ሌላ መነጋገሪያ ነበር አይደል? አፍንጫው ስብራት እንደገጠመው እንደዚሁ ታውቋል። ከዚህ በኋላ በሚደረጉ ጨዋታዎች ጭንብል አድርጎ ሊጫወት ይችላል የሚሉ መረጃዎችም እንደዚሁ እየወጡ ነው የሚገኙት። ይህንን ጉዳይ እንመልከተው። በፈረንሳይ በኩል ትናንትና ጥሩ ነገር የሚመስለው ማሸነፏ ብቻ ይመስላል እና ቀጣይ ጨዋታ ያው አሁን በዚህ በአዲሱ ሕግ መሰረት አንድ ጨዋታ ማሸነፍ ጥሩ ነገር ይመስላል። እናንሳው።
ፈረንሳይ በዲዲዬ ዴሾ አሰልጣኝነት ስር በርካታ ውድድሮች አድርጋለች። በብሔራዊ ቡድን በ international እግር ኳስ ይህን ያህል ረጅም ጊዜ በአሰልጣኝነት መቆየት የተለመደ አይደለም። ግን ውድድር ሲጀምር ሁል ጊዜም በድል ነው የሚጀምረው። ዲዲዬ ዴሾ እንዲህ አይነት ጥሩ record አለው። ጋሪ ሳውዝጌት አሁን ትላንትና አራተኛ tournament ኡ ነው። ከትላንት በስቲያ አሸንፈው ሲጀምሩ አራቱም የመጀመሪያ ጨዋታዎቹን አሸንፈው ነው የጀመረው። Tournament ጥሩ ይጀምራል ማለት ነው። ዲዲዬ ዴሾ ደግሞ ከዛም የተሻለ record አለው። ይሄ ስድስተኛ tournament ኡ ነው። ስድስቱንም tournament ኦች አውሮፓ ዋንጫን የዓለም ዋንጫን ማለት ነው የመጀመሪያዎቹን ጨዋታዎች በማሸነፍ ነው የሚጀምረው። በአውሮፓ ዋንጫ ሮሜኒያን 2016 ላይ፣ ጀርመንን 2021 ላይ፣ ደግሞ ትላንትና ኦስትሪያን 2024 ላይ አሸንፈው ጀምረዋል። በዓለም ዋንጫ ሶስት የዓለም ዋንጫዎች ላይ የፈረንሳይ አሰልጣኝ ሆኖ ቡድኑን ይዞ ተጉዟል። 2014 ላይ ሆንዱራስን፣ 2018 ላይ አውስትሬሊያን፣ እንዲሁ 2022 ላይ በድጋሚ አውስትሬሊያን በማሸነፍ ነው የጀመረው። እነዚህን ስድስቱንም ጨዋታዎች ተመልሼ ሳያቸው በስድስቱም ጨዋታዎች የፈረንሳይ ብሔራዊ ቡድን ላይ ጥርጣሬ ነበር። የመጀመሪያ ጨዋታውን ሲያደርግ ማለት ነው። የትላንትና ጨዋታውንም 1-0 ሲያሸንፍ አንዳንድ ሰዎች የአውሮፓ ዋንጫውን ያሸንፋል የሚል በጣም ገነን ያለ ግምት ለፈረንሳይ ስለሚሰጥ እና በብዙ ሰዎች አስተያየትም አሰልጣኙ ራሱ ይሄንን ደጋግሞ የሚያውቅ፣ በተጫዋችነት በአሰልጣኝነት የዓለም ዋንጫን ያሸነፈ፣ በተጫዋችነት የአውሮፓ ዋንጫን በአምበልነት ያነሳ አሰልጣኝ ስላላቸው እና ደግሞ የፈረንሳይ የትውልድ pipeline ሁሌ በቃ ያለ ማቋረጥ ተሰጥኦ የሚያፈልቅ በመሆኑ የተነሳ አሁን ትላንትና ከዚህ በፊት ለምሳሌ ካታሩ የዓለም ዋንጫ ላይ 1 አመት ከ8 ወር፣ ከ6 ወር፣ ከ4 ወር አካባቢ በፊት ያልነበሩ አሁን የተሰለፉ ተጫዋቾች አሉ። ያኔ የ utility ተጫዋቾች ብቻ የነበሩ፣ ከተጠባባቂ ወንበር ላይ የሚነሱ፣ ግን ቡድኑ ከዚህ በፊት የለመድነው አይነት ጽንሰ ሀሳብ ነው ያለው። የ2018ቱ የዓለም ዋንጫን ያሸነፉበትን መንገድ ካየሽ በ possession ከ50% በታች ነው አማካይ ኳስ ቁጥጥር ድርሻቸው የነበረው። በፈረንሳይ እንደ ፈረንሳይ በተሰጥኦ የታደለ ቡድን፣ የአማካይ ክፍል ስፍራ ላይ ካንቴ፣ ፖግባ፣ ማቲዩዲ ወይም ቶሊሶ አይነት ተጫዋቾች የነበሩት ቡድን፣ በሁሉም የሜዳው ክፍል እዚህ ቦታ ላይ ደካማ ነው የማይባል ቡድን የዓለም ዋንጫው ሲያልቅ በአብዛኞቹ ጨዋታዎች በኳስ ቁጥጥር ተበልጦ ነው ያሸነፈው። ትላንትናም ከኦስትሪያ ጋር በነበረው ጨዋታ የመጨረሻ የ possession stat ኡን ስታይ 48% ነው ኳስ የያዘው። ኦስትሪያ ጥሩ ቡድን ነው፣ ግን የአውሮፓ ዋንጫን ያሸንፋል ተብለው ከሚገመቱት መካከል አንደኛው አይደለም። በስፔን ብትበለጪ አንድ ነገር ነው፣ ወይ በሌላ ትልቅ የእግር ኳስ powerhouse በ possession ቢበለጥ አንድ ነገር ነው። ኦስትሪያ ጥሩ ቡድን ነው እንጂ ከአውሮፓ የኃይል ማዕከላት መካከል አንደኛው አይደለም እና surprise አያደርገኝም ዲዲዬ ዴሾ ልክ እንደዚህ ሆኖ። ምክንያቱም እኔ ዴሾን ማየው አንደኛ ጣሊያን ውስጥ የተሰራ አሰልጣኝ አድርጌ ነው። ያው የማርሴ ተጫዋች ነበር። የማርሴ ተጫዋች ሆኖ ቻምፒየንስ ሊግ አሸንፏል። ከዛ በኋላ ግን ከነ ሊፒ አይነት አሰልጣኞች ጋር ነው ጣሊያን ውስጥ የሰራው። ዚዳንንም ልክ እንደዛ አይነት ማዕቀፍ ውስጥ አስቀምጧል። ዚዳን በጣም የሆላንድ እግር ኳስ ወዳጅ ነበር። እንዲያውም ዩቬንቱስ እያለ አብረውት የተጫወቱ ተጫዋቾች በሙሉ የሚሉት ክራይፍን በጣም ይወደው ነበር። ክራይፍም ወደ ባርሰሎና ሊወስደው ተቃርቦ ነበር የሆነ ጊዜ። ግን ዚዳንን እንደ አሰልጣኝ በዜግነቱ በማንነቱ ፈረንሳይ ቢሆንም ግን እንደ አሰልጣኝ የማየው ግን ጣሊያናዊ ነው ብዬ ነው። ያ element ኡ የጣሊያን አሰልጣኞች ባህሪ ነው ያለው። ይሄ pragmatism ኡ ማለት እንደ ሁኔታዎች የሚላመድበት መንገድ፣ ዴሾ ልክ እንደዚህ አይነት አሰልጣኝ ነው። ስለዚህ የትላንትናው የፈረንሳይ ብሔራዊ ቡድን አጨዋወት ረጅም ጊዜ ፈረንሳይን በሱ ስር ላየን ሰዎች የሚያስገርም አይደለም። ፈረንሳይ በዴሾ ስር ሁልጊዜም እንዲህ አይነት ነው። ተሰጥኦውን ታይና አይ ከዚህ በላይ ደፍረው ኳስ መያዝ ነበረባቸው፣ ከዚህ በላይ ሁሉንም የሜዳውን ክፍሎች፣ ሁሉንም የጨዋታውን ምዕራፎች dominate ማድረግ አለበት ትያለሽ። ልክ ነው። ግን ደግሞ የ international እግር ኳስ የገባው አሰልጣኝ ይመስለኛል። በዚህ ፎርሙላ ሄዶ የአውሮፓ ዋንጫ ፍጻሜ ደርሷል። የአውሮፓ ዋንጫ ፍጻሜው ላይ ጥሩ ቡድን ነበር የፈረንሳይ ቡድን። የዢኛክ አንዳንድ የ detail ጉዳይ ነው የሚወስነው። ዢኛክ ያንን ጎል አስቆጥሮት ቢሆን ኖሮ ልትይ ትችላለሽ። 2018 የዓለም ዋንጫ ሻምፒዮን ነው። 2022 የዓለም ዋንጫ finalist ነው እና ብዙ ርቀት የሚሄድ ቡድን ነው። ያው 2021 ላይ በስዊትዘርላንድ በመለያ ምት ነው የተሸነፉት። እንደ እውነቱ ያንን ጨዋታ ማሸነፍ ነበረባቸው። 3-1 ይመሩ ነበር። ስለዚህ የ international ውድድሮች ሬከርዱ በጣም አስደናቂ ስለሆነ አሁን ልትነግሪው አትችይም ለዴሾ፣ ይህንን አድርግ ልትይው አትችይም። በተጫዋችነትም በአሰልጣኝነትም እንዲህ አይነት ውድድሮች ምን አይነት የጨዋታ አቀራረብ እንደሚጠይቁ የሚያውቅ ነው። ትመርጣለህ ወይ ብትይኝ የፈረንሳይ ቡድን ማየት ለተናጥል ተጫዋቾቹ ችሎታ ስትይ፣ ለኤምባፔ ስትይ፣ ለደምቤሌ ስትይ፣ ለአንዱ ተጫዋች ስትይ ፈረንሳይ አሁንም excite ያደርጋል በተጫዋቾቹ የግል ክህሎት። በአጨዋወት ግን በጣም pragmatic ቡድን ነው የሚሰራው። የትላንትናውም ቢሆን ልክ እንደዛ አይነት አጨዋወት ነው የነበረው። ጨዋታውን ጥሩ ነው የጀመሩት፣ ይታይ ነበር። በቃ የእያንዳንዱ የፈረንሳይ ቡድን ሁሉንም ተጫዋቾች ከግብ ጠባቂው ከማይክ ሜኞ ጀምሮ ከፍ ያለ athletic ችሎታ የሌለው ተጫዋች አታይ። በመሮጥ sprint በማድረግ በጣም አትሌቶች ናቸው። በዚህ በጣም የተካነ ቡድን ነው የፈረንሳይ። እኔ ሁሌም የፈረንሳይ እግር ኳስን ስታይ አንድ የ16 ዓመት ልጅ ብቅ ሲል ወይ 17 ዓመት ልጅ ብቅ ሲል እና ለሆነ አንድ የፈረንሳይ ቡድን ሲጫወት ስታዩ መጀመሪያ የምታስተውዪው ነገር በ16 ዓመት ከኳስ ጋር ያለ ክህሎትን ማየት እንችላለን። የሆነ ተጫዋች ኳስ ይችላል አይችልም እንላለን በልማድ። የሚገርመው አንድ የ16 17 ዓመት ተጫዋች በአካሉም የጨረሰ ይመስላል። ፈረንሳይ ውስጥ እንዴት እንደሚያሰለጥኗቸው አላውቅም። ፈረንሳይ ለየት ያለ የእግር ኳስ ተጫዋቾች የማምረት ስኬት ያላት ሀገር ነች። ትላንት በንጽጽር አዳዲስ ፊቶች አይተናል። ከዚህ በፊት በፈረንሳይ ብሔራዊ ቡድን አዘውትረው ሲሰለፉ ያላየናቸው ወይም እድል ያላገኙ በትልልቅ ውድድሮች ማለት ነው። አንደኛው ማይክ ሜኞ ነው። የመጨረሻው የዓለም ዋንጫ ላይ አብሮ ተጉዟል። ግን ሁጎ ሎሪስ ስለነበር፣ የቡድኑ አምበል ስለነበር እና በፈረንሳይ ብሔራዊ ቡድን ታሪክም ብዙ ጨዋታዎች በማድረግ አሁን ባለ ሪከርድ እሱ ነው ከሊሊያን ቱራም። አሁን ማይክ ሜኞ ተሰልፏል። ዊሊያም ሳሊባ ተሰልፏል። የእሱ ጉዳይ አጠራጣሪ ነበር። ከዚህ በፊትም ዲዲዬ ዴሾ ስለሱ በሰጣቸው አስተያየቶች ምክንያት በተለይ በባለፈው የመጋቢት ዓለም አቀፍ ጨዋታዎች እረፍት ጊዜ የሚደንቅ የውድድር ዘመን በክለብ እግር ኳስ እያሳለፈ ቢሆንም አንዳንድ እኔ የማልወዳቸው እሱ የሚያደርጋቸው ነገሮች አሉ የሚል አስተያየት ሰጠ። አላብራራውም ያንን አስተያየት እና በተለይ በእንግሊዝ ከፍ ያለ ቁጣ ነበር ያስነሳው። ለብዙ ሰዎች የእንግሊዝ ፕሪምየር ሊግ ምርጡ ወይም ከምርጦቹ ተከላካዮች አንዱ ተደርጎ የሚታይን ተጫዋች ከሱ ያነሰ season እያሳለፉ ያሉ ተጫዋቾችን የመሰለፍ እድል እየሰጠ በዛ ላይ በብዙሃን መገናኛዎች ላይ ወጥቶ እንዲህ አይነት አስተያየት ሰጠ፣ አያምንበትም ይባል ነበር። ወደ ካታር የዓለም ዋንጫ ሲወስዱ እንዲሁ በአርሰናል ግሩም አጀማመር አድርጎ በማርሴይ የዓመቱ የሊገ ኮከብ ወጣት ተከላካይ ተብሎ ተመርጦ፣ የወጣት ተከላካይና ምርጥ ወጣት ተጫዋች ተብሎ ተመርጦ የመጣን ተጫዋች 27 ደቂቃ ብቻ ነበር ያሰለፈው። ግን ሰሞኑን ምልክቶች ነበሩ። ፈረንሳይ ወደዚህ ጨዋታ ከመምጣቷ በፊት ባደረገቻቸው ሁለት የዝግጅት ጨዋታዎች ከየትኛውም የፈረንሳይ የመሀል ተከላካይ በላይ ብዙ ደቂቃ የተጫወተው እርሱ ነው። እሱ የመሰለፍ እድል አገኘ። ይህም አዲስ ነገር ነው። በፈረንሳይ በውድድሮች፣ በዓለም ዋንጫ፣ በአውሮፓ ዋንጫ ውድድሮች ላይ አዲስ ፊት አየን ማለት ነው። ሌላኛው ማርከስ ቱራም ነው። የእሱ መሰለፍ ይጠበቅ ነበር። በጣም ግሩም የውድድር ዘመን ከኢንተር ጋር ያሳለፈው፣ ግን ግራ ላይ እንደሚሰለፍ ጠብቀን ነበር። ግራ ላይ ነው የተሰለፈው። ግን እንግሊዞቹ dovetail ማድረግ የሚሉት ነገር ቶሎ ቶሎ ቦታ ይቀያየሩ ነበር። ልክ ፈረንሳይ ኳስ በምትቆጣጠርበት ጊዜ ኤምባፔ dribble ለማድረግ እየሰበረ ለመግባት ወደ ግራ ይመጣል። ፈረንሳይ ኳስ በምታጣበት ጊዜ ግን በመከላከል፣ ትላንት ስናነሳ እንደነበረው የኤምባፔን ከመከላከል ኃላፊነት ነጻ ለማውጣት ሲባል ሊሊያን ቱራም በግራ በኩል ይመጣል። ስለዚህ ከኋላው ላለው ቲዮ ኤርናንዴዝ ሽፋን ይሰጣል ማለት ነው። ስለዚህ በዴሾ በኩል 4-3-3 ነው እንደተለመደው የሚወደው formation ነው። አንዳንዴ 4-2-3-1 ይጫወታል። ሁልጊዜ በ back four ነው የሚጫወተው። ወደ ያለፈው የዓለም ዋንጫ ከመምጣቱ በፊት የሶስት የመሀል ተከላካዮች experiment ሞከረና የሰራለት አልመሰለም። ልክ ውድድሩ ሲጀመር በአራት ተከላካዮች መጫወት ጀመረ። ሁሌም እንደዛ ነው፣ በአራት ተከላካዮች ነው የሚጫወተው። ሳሊባን ከኡፓሜካኖ ጋር ያጣመረው የመሀል ተከላካይነት ቦታ ላይ ማለት ነው። ስለዚህ ፈረንሳይ በተለይ በአንዱን ጎል ካስቆጠረ በኋላ ቮበር ነው፣ ማክሲሚሊያን ቮበር ራሱ ላይ ጎሉን ያስቆጠረው፣ ግን የጎሉ ፈጣሪ ኪሊያን ኤምባፔ ነበር። ያው ሊያከራክር ይችላል። ምክንያቱም ያ ጎል ከመቆጠሩ ከ2 ደቂቃ ባነሰ ጊዜ ውስጥ ኦስትሪያ የማዕዘን ምት ማግኘት ነበረበት። አርቢትሩ እንዴት እንዳላዩት፣ ሂል ማንዛኖ የሚባሉት አርቢትር ናቸው። ያንን የማዕዘን ምት መስጠት ነበረባቸው። ከጨዋታውም በኋላ ራልፍ ራንግኒክ አንስተውታል፣ የኦስትሪያው አሰልጣኝ። የኦስትሪያ ብሔራዊ ቡድን የክለብ አይነት ውህደት ያለው ነው። በጣም የተዋሃደ እና ኃይለኛ አካላዊነትን ደባልቆ የሚጫወት፣ ብዙ ፕሬስ የሚያደርግ፣ ብዙ ሸርተት የሚወርድ፣ ብዙ ጥፋት የሚሰራ ቡድን ነው። በመጀመሪያ አጋማሽ ብቻ 14 ፋውሎች ነው የሰሩት፣ 19 ሸርተቴዎች ነው የወረዱት። የአውሮፓ ዋንጫው ከተጀመረ በኋላ የእነሱን ያህል ብዙ tackle የወረደ የለም። በጣም intense ናቸው፣ ፕሬስ ያደርጋሉ። በጣም ምክንያቶች አሉት። አንደኛው አብዛኞቹ ተጫዋቾች ራሳቸው ራልፍ ራንግኒክ የሬድቡል ፕሮጀክት አባት ናቸው። ላይፕዚሽም በይ ሳልዝቡርግም ወይ ኒውዮርክ ሬድቡልም ወይ ሌፈሪንግም ሁሉ ክለቦች የኒውዮርክ እህትማማች ክለቦች ወይም ኔትወርክ ውስጥ ያሉት ክለቦች ዋና ሰው እሳቸው ናቸው። ብዙዎቹ የኦስትሪያ ተጫዋቾች ደግሞ በእነዚህ ፕሮጀክቶች ውስጥ ያለፉና የ high octane፣ ከፍ ያለ የ pressing፣ የ counter pressing እግር ኳስን ተምረው ያደጉ ስለሆኑ እነሱኑ በኦስትሪያ ብሔራዊ ቡድን ሲያገኟቸው በዛ ጽንሰ ሀሳብ coach ለማድረግ በጣም ቀላል ነው። የዘመናዊ የጀርመን የ counter pressing ፈጣሪ ተብለው የሚደነቁ ናቸው። እንደምታውቂው በጀርመን እግር ኳስ የታክቲክ እድገት ውስጥ በጣም ከፍ ያለ አስተዋጽኦ አላቸው ተብለው የሚታሰቡ ናቸው። ስለዚህ አንደኛው ምክንያት ተጫዋቾቹ የመጡበት የኋላ ማንነት፣ የኋላ ታሪክ እንዲህ አይነት እንደ ኦስትሪያ አይነት የክለብ አይነት የተሰናሰለ pressing፣ አሁን አንዱ በ international እግር ኳስ መተግበር የሚያስቸግረው pressing ነው። Pressing ከ closing down ይለያል የሚባለው ተጠጋው ከማለት ይለያል። በጣም drill መደረግ አለበት። ለዚህ ነው የርገን ክሎፕ የሊቨርፑል አሰልጣኝ በነበሩበት ጊዜ ያው ብዙዎቹ training ኦች ዝግ ናቸው፣ ግን የ pressing drill ኣቸውን በጣም ከሚያምኗቸው ሰዎች በስተቀር ማንም እንዲያይባቸው አይፈልጉም። እንዲሁ ሊቨርፑልን ስናይ በወኔ በስሜት ብቻ የሚደረግ አይደለም፣ በደንብ drill ይደረጋል። ይህንን በብሔራዊ ቡድን መድገም ያስቸግራል። ምክንያቱም ተጫዋቾቹን ዘለግ ላለ ጊዜ አሰልጣኞች ስለማያገኟቸው እንደዚህ አይነት ዝርዝር ጉዳዮች ላይ ተጫዋቾቹን ለማሰልጠንና አሰልጣኙ በምስሉ በሱ የእግር ኳስ ንጽረተ ዓለም ቡድን ለመገንባት እንዲቸገር ይሆናል ማለት ነው። ግን ኦስትሪያ አንድ advantage ካላት ይሄኛው advantage ነው። የሬድ ቡል ቁርኝት አላት። ሁለተኛ ስምንቱ ተጫዋቾች፣ ትላንትና ሜዳ ውስጥ ያየናቸው ስምንቱ ተጫዋቾች በቡንደስሊጋ የሚጫወቱ ናቸው። አንድ ሊግ ውስጥ የሚጫወቱ ናቸው እና የቡንደስሊጋ የታክቲክ identity ደግሞ የታወቀ ነው። ልክ ቅድም ካልኩት ከ pressing፣ ከ counter pressing ጋር associated የሆነ ስለሆነ ማለት ነው። ግን ፈረንሳይ እንደዚህ በጣም ከዚህ በፊት በለመድነው pragmatic መንገድ ተጫውቶ አሸንፏል። ከዛም በላይ በሆነ የጎል ልዩነት ማሸነፍ ይችል ነበር። ይህም ፈረንሳይን በመከላከሉ በኩል ያሉትን ተጫዋቾች ብታይ በተናጠል እና በወል በጣም ጥሩ ነበሩ ማለት ይቻላል። አራቱም ተከላካዮች ስህተት አልባ ነበሩ። እንደምታውቂው የቀኝ መስመር የፈረንሳይ ተከላካይ ክፍል problem area የሚሉት ነው። አሁን ኩንዴ ራሱ፣ ትላንትና የተሰለፈው ኩንዴ የቀኝ ተከላካይ አይደለም። ልክ በባርሴሎና በቀኝ ተከላካይነት ይጫወታል፣ ግን ደግሞ የመሀል ተከላካይ ሆኖ መጫወት ነው የሚፈልገው። ሴቪያ ውስጥ ያለ የቀኝ ተከላካይ አልነበረም። የመሀል ተከላካይ ሆኖ ነው ወደ ባርሳ የመጣው። ግን እሱ በመከላከሉ በኩል በጣም የተዋጣለት ነበር። ቲዮ ኤርናንዴዝ በማጥቃቱ የጎበዘውን ያህል በመከላከል አይልቅም ይባላል፣ ግን እሱም በጣም ጥሩ ነበር። የሳሊባና የኡፓሜካኖ ጥምረት አንድ ጥርጣሬ ነበር። ሳሊባን በተመለከተ ቅድም እያነሳው ነበር፣ ግን ወደ ቀኝ አድልቶ የሚጫወት የመሀል ተከላካይ ሆኖ ነው አርሰናል ውስጥ የምናውቀው። ግን በማርሴ ወደ ግራ የሚያደላ የመሀል ተከላካይ ሆኖ በተለይ በኒስ ቶዲቦ በቀኝ በኩል፣ ዦን ክሌር ቶዲቦ እሱ በግራ በኩል ሆኖ ሲጫወት አይተናል። ግን በጣም በምቾት የሚጫወተው ያቺ የመጠነኛ የቦታ ሽግሽግ የአንድ ተጫዋች performance ላይ ችግር ትፈጥራለች። ከአንድ ከሁለት የትኩረት ማጣት አጋጣሚዎች በስተቀር ግን ሳሊባን በጣም ጥሩ ነው የተጫወተው። ኡፓሜካኖ በስህተት የተሞላ የውድድር ዘመን ያሳለፈው እሱም እንደዚሁ። ስለዚህ እነዚህ የመከላከል ተጫዋቾች ናቸው። ማይክ ሜኞ ሲያስፈልግ ሙከራዎች አድኗል። አስተማማኝ ነበር። በተለይ የ high ball claim ኡ በጣም የሚገርም ነው። የአየር ላይ ኳስ፣ ተሻጋሪ ኳሶች ሆኑ የቅጣት ምት ኳሶችን መቆጣጠር ይችላል። ያን ያህል ግዙፍና ረጅም የዶናሩማ ወይም እንዲህ አይነት የኩርቱዋ ቁመት ያለው አይደለም፣ ግን የፍጹም ቅጣት ምቱን dominate ማድረግ የሚችል ግብ ጠባቂ ነው። ከሚላን ጋር ልክ እንደ አምናው አይነት የተዋጣለት season ስላላሳለፈ ማጂክ ማይክን የሚጠራጠሩ ሰዎች ነበሩ። ግን ትናንትና በጣም ጥሩ ነው የተጫወተው። ኮንቴ፣ ራቢዮ፣ ግሬዝማን ከኳስ ውጪ ደግሞ እነዚህን ሁሉ ማነሳው በመከላከል በኩል ያላቸውን አስተዋጽኦ ነው። የፈረንሳይን ብሔራዊ ቡድንም ሁሌ የምትገልጪው በዚህ በ defensive solidity ስለሆነ ማለት ነው። ከዛ ውጭ ግን በአብዛኛው ለማጥቃት የሚሞክሩት በፈጣን combination እና በመልሶ ማጥቃት ነው። ለዚህም የሆኑ ተጫዋቾች አሏቸው በሚገባ። ሶስቱ ከፊት የተሰለፉት ተጫዋቾች እምባፔ፣ ቱራም እና ዴምቤሌ ለዚህ የሚሆኑ ናቸው። እና አንዳንዶቹ ነገሮች ለማንሳት ቅድም እንዳልኩት ያቺ የጨዋታው ብቸኛ ጎል ስትቆጠር አከራካሪ ነጥብ ነበረች። የኦስትሪያ ብሔራዊ ቡድን ያጠቃ ነበር፣ ወደ ፈረንሳይ ግብ ክልል ተጠግቷል። ከዛ በኋላ ፍሎሪያን ግሊሊች ነበር ኳሱን ወደ ሳጥን shift ያደረገው ለሚኬል ግሪጎሪች፣ ለቡድኑ አጥቂ ማለት ነው። መጨረሻ ላይ ግን ኳሱ ተነክቷል፣ ወደ መስመር አልፏል። የመልስ ምት ነው የሰጡት። ለዚህ ነው ራንግኒክ ከጨዋታው በኋላ፣ እዛው ደግሞ ጀርመን ውስጥ በትንተና የሚሰራው ባስቲያን ሽቫንስታይገር እንዲህ አይነቶቹ በተለይ ትልልቅ ውድድሮች ላይ፣ የአውሮፓ ዋንጫ፣ የዓለም ዋንጫ የመሰሉ ውድድሮች ላይ የዝርዝር ጉዳዮች ውሳኔ አንዳንዴ የጨዋታውን አሸናፊ ይወስነዋል የሚል አስተያየት ሰጥቷል። ራንግኒክ በ100 ደቂቃ ጎል አላስቆጠርም የፈረንሳይ ቡድን አሉ። ያው በኋላ ዘለግ ያለ እግዚአብሔር ላይ ጨመሩት አሰልጣኝ ማነው አርቢትሩ፣ በ100 ደቂቃ ጎል አላስቆጠርብንም፣ እኛ ራሳችን ላይ ነው ጎል ያስቆጠርነው። ግን ያ ጎል የተቆጠረበት መንገድ ከ124 ሰከንድ በፊት ለእኛ የማዕዘን ምት መሆን ነበረበት። ያው ኳስ መጥቶ ነው ጎሉ የተቆጠረብን የሚል አስተያየት ሰጥቷል። ስቴዲየም ውስጥ ካሉ ተመልካቾች ሁሉ ሂል ማንዛኖ፣ ሄሱስ ሂል ማንዛኖ የሚባሉ ስፔናዊ አርቢትር ናቸው። እሱ ብቻ ነው የማዕዘን ምት አይደለም ብሎ የወሰነው። እረፍት ሰዓት ላይ ተሳስቻለሁ ብሎ ነግሮኛል። ግን ምን ይጠቅማል? ያው አንዳንድ ጊዜ አሰልጣኞች ከአርቢትሮች ጋር ሲገናኙ ተሳስቻለሁ ወይ ክሊፑን ካዩት በኋላ ተሳስቻለሁ ምናምን ይላሉ። አሁን እንደዚህ አይነት ነገሮች ላይ VAR ጣልቃ ይገባል። ያ ትልቅ ዝርፊያ ልትይው አትችይም። 70-80 ሜትር ላይ የተፈጸመ ያልተሰጠ ውሳኔ ነው። በዛ ምክንያት ጎሉ መቆጠሩ አርቢትሩ ልክ የሆነ ያህል መጽደቅ ያልነበረበት ጎል ያጸደቁ ያህል ተደርጎ መቆጠር የለበትም። ግን ስህተት ነው እና ወሳኝ detail ነው። ምክንያቱም ያው ኳስ መጥቶ ስለሆነ ጎል የተቆጠረው ማለት ነው። ግን ፈረንሳይ በተለይ ኤምባፔ ግልጽ የጎል ማስቆጠር እድል አግኝቶ ነበር። የሚገርም ነው ማለት እኔ ኤምባፔ አንድ እንዲህ አይነት አጋጣሚ አግኝቶ ለማሰብ ጊዜ ሲወስድ አይቼ አላውቅም ረጅም ጊዜ። አንዱ ችግር እሱ ነው። እንደ ኤምባፔ አይነት ተጫዋቾች ይወስናል ቶሎ ለሞስ የቱ ጋር ልምታው፣ በውጭ በኩል ጠቅልለው ወይስ እንደተለመደች የእሱ የ trademark የምትመስል በጠባቡ angle ግብ ጠባቂው በማይገምታት ቦታ የመምታት ልማድ አለው። ሁለቱን angle ኦች ነው target የሚያደርገው። በጣም ጥሩ ጨራሽ ነው፣ ግን አብዛኛውን ጊዜ ፈጣን ነው፣ ጊዜ አይወስድም። ከዛ ዘገየ ለመምታት እና አንዳንዴ overthink የማድረግ ችግሩ ይሄ ነው። ያንን የቱ ጋር ልምታው የሚለው ጉዳይ ላይ ሰከንድ ሚሊ ሰከንዶች ወሰደና ግን execute ማድረግ አልቻለም። በትክክል የፈለገው ቦታ ላይ ኳሱን አላስቀመጠውም እና ማመን ይከብድ ነበር። በተለይ እንደ ኤምባፔ አይነት የተዋጣለት ጨራሽ ደግሞ የአውሮፓ ዋንጫ ላይ ጎል አስቆጥሮ አያውቅም። እንደምታውቂው ያለፈው የአውሮፓ ዋንጫ ላይ በአራቱም ጨዋታዎች ጎል አላስቆጠረም። ከዚያ ባሻገር ደግሞ የመጨረሻው ጨዋታ ላይ የመለያ ምት ጭምር ስቶ ነው የፈረንሳይ ብሔራዊ ቡድን ከውድድር ውጭ የሆነው እና ትላንትናም ይህንን ጎል ማስቆጠር ነበረበት። ሽቫንስታይገርም በጣም ገርሞኛል አለ። ARD ለሚባል አንድ የጀርመን broadcaster ትንተና ይሰጣል እና 100 ጊዜ ቢያገኘው ይሄንን 99 ጊዜ የሚያስቆጥረው ይመስለኛል እና ሳያስቆጥረው ቀረ። ከዛ ውጪ ግን በኦስትሪያ ብሔራዊ ቡድን በኩል በጣም በጣም ጥሩ ቡድን ተገንብቷል። ያው ራልፍ ራንግኒክ የመጨረሻ ትውስታችን የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ሆነው ሲሰሩ ነው ያወቅነው። ዩናይትድ የበለጠ ሊጠቅሙ በሚችሉበት ኃላፊነት አልመደባቸውም። በስፖርት ዳይሬክተርነት የመለመሏቸውን ተጫዋቾች ጥራት ብታይ የሚገርም የምልመላ ኔትወርክ ማዋቀር የሚችሉ ሰው ናቸው። አሁን ማንቸስተር ዩናይትድ ውስጥ ቢኖሩ ኖሮ ብዙ አገልግሎት ሊሰጡ የሚችሉ ናቸው። መጀመሪያ በአማካሪነት ነው የመጡት። ረጅም ጊዜ ከ10 ዓመት በኋላ ነው እንግዲህ፣ አንድ ዓመት ነው በ10 ዓመት ውስጥ በአሰልጣኝነት ላይፕዚሽን ለአንድ season የናግልስማን መምጣት እስኪታወቅ ድረስ ያሰለጠኑት። ከአሰልጣኝነት ርቀው የቆዩ ናቸው። ግን በኦስትሪያ በጣም ተወዳጅ ናቸው። በመልበሻ ክፍሉ የመልበሻ ክፍሉን ሙዚቃ ሳይቀር የሚመርጡት እሳቸው ናቸው ይባላል። ኮስተር ያሉ ሰው ስለሆኑ እንደዚህ አይነት የተፍታታ ባህሪ ያላቸው አይመስለንም ነበር። በቀደም ቅዳሜ ዕለትም በበርሊን አንድ ኮንሰርት ነበር። እዛ ላይ ተጫዋቾቹን ሁሉ ይዘዋቸው ሄደዋል። በጣም ነው የሚወደዱት። ከዛ በፊት የነበሩ አንድ ፎዳ የሚባሉ አሰልጣኝ ነበሩ። የእሳቸው ቡድን ወደ አውሮፓ ዋንጫዎች፣ ሁለት የአውሮፓ ዋንጫዎችም ላይ የመጣ ቢሆንም ግን የሚያጠቃ ደፋር ቡድን አልነበረም የገነቡት። ይሄኛው በደንብ የቡንደስሊጋ መልክ ያለው ነው። ቅድም እንዳነሳሁት ከ11ዱ ስምንቱ አሁን በቡንደስሊጋ የሚጫወቱ ናቸው። ቮበር ባለፈው ለሞንቼ ግላድባህ በውሰት ሲጫወት ነበር። ፊሊፕ ምቬን ለማይንዝ። አሁን ፊሊፕ ምቬንን ሳስታውስ አንድ ያነሳሁት ነገር እግር ኳስ በ detail ኦች የሚወሰን ነው ስንል፣ በዝርዝር ጉዳዮች፣ ኤምባፔ ኳሱን ከፔዳላዳ በኋላ cross ከማድረጉ በፊት እሱን ነው አልፎ የሄደው። አንዱ ችግር የነበረው ሁለት የኦስትሪያ ተከላካዮች ከአራቱ ሁለቱ በመጀመሪያ አጋማሽ ሁለት ቢጫ ካርድ አይተዋል። ሁለቱም ደምቤሌ ላይ ነው ጥፋት የሰሩት እና tackle እንዳይወርድበት ቢጫ ካርድ አይተዋል። ስለዚህ ቀይ ሊያይ ነው፣ አሳለፈው ኤምባፔ። አንዳንዴ እንደዚህ አይነት ዝርዝር ጉዳዮች ጎል ይወልዳሉ ማለት ነው። ራስ ላይ የተቆጠረ ጎል። እሱ ማይንዝ ውስጥ ነው የሚጫወተው። ክሪስቶፍ ባምጋርትነርና ኒኮላስ ዚቫልድ ለላይፕዚሽ፣ ፍሎሪያን ግሪሊሽ ለሆፈንሃይም፣ ኮንራድ ላይመር ለባየር ሙኒክ፣ ማርሴል ሳቢትዘር ለዶርትሙንድ እና ሚሼል ግሪጎሪች ለፍራይቡርግ የሚጫወቱ ናቸው። ስለዚህ ከፍ ያለ የቡንደስሊጋ ተጽዕኖ ያለበት በጀርመናዊ አሰልጣኝ የሚሰለጥን ቡድን ኃይለኛ aggression ያለው ነው። ሁለተኛ አጋማሽ ላይ በተለይ በጣም ከፍ ያለ አደጋ መፍጠር ጀምሮ ነበር። ኦስትሪያ ላይ የምታየው አንደኛው ነገር ግን የመጨረሻው 30 ሜትር ላይ ጥራት ያለው ውሳኔ መወሰን ወይም ጥራት ያለው ተጫዋች አልነበራቸው። የፈረንሳይ መከላከል አደረጃጀት የተዋጣለት መሆኑ እንደተጠበቀ ሆኖ የኦስትሪያ አንደኛው ችግር የነበረው መጨረሻው 30 ሜትር ላይ ወይ የውሳኔ ችግር ወይም ጨዋታ ማሸነፍ የሚችል ተጫዋች የላቸውም። ግን በጣም aggressive ቡድን፣ በመጀመሪያ አጋማሽ እንዳልኩት 19 ጊዜ tackle የወረደ፣ 11 ጊዜ foul የሰራ፣ ሁለት ቢጫ ካርድ የተመለከተ፣ ከፍ ያለ አካላዊነትን ደባልቆ የሚጫወት አይነት ቡድን ነው። በፈረንሳይ በኩል ሁለት የቡድኑ ወሳኝ ተጫዋቾች በደም ታጥበዋል ትላንትና። አንደኛው አንትዋን ግሪዝማን ነው፣ ሁለተኛው ኪሊያን ምባፔ ነው። የምባፔ ጉዳት በጣም ከፍ ያለ ጉዳት፣ አንዳንድ ምስሎችን ስናይ ከኬቨን ዳንሶ ጋር ነው የተጋጨው። ለሎንስ የሚጫወት ነው። ቡንደስሊጋ ውስጥ ተጫውቷል። ፕሪሚየር ሊግ ውስጥ ለኖቲንጋም ፎረስት ተጫውቷል። ራልፍ ራንግኒክ አስተያየት ከአውሮፓ ምርጥ አምስት ተከላካዮች አንደኛው ብለው ነው የሚቆጥሩት። በጣም ጥሩ ተከላካይ ነው ለነገሩ ኬቨን ዳንሶ። ከእሱ ጋር ነው የተጋጨው አንድ የአየር ላይ ኳስ ተሻጋሪ ኳስ ለመግጨት ሲል ከዛ ወደቀ። ያው ግብ ጠባቂው ፔንዝ የሚባለው ግብ ጠባቂው ነው ምልክት ቶሎ ይሰጥ የነበረው። ጉዳቱ ከባድ እንደነበር ያወቅነው ለሕክምና ባለሙያዎች ቶሎ ጥሪ እንዲደረግ ለሄሱስ ሂል ማንዛኖ ጥሪ ሲያቀርብ ነው ኤምባፔ ጉዳቱ ቀላል እንዳልሆነ ያወቅነው እና በኋላ ሲታይ አንዳንድ ምስሎች እንዳሳዩት አፍንጫው ተሰብሯል። Fractured nose ነው የሚሉት። አፍንጫው ተሰንጥቋል፣ ተሰብሯል። ለዚህ ከዛ በኋላ እዛው ዱዘልዶርፍ የዩኒቨርሲቲ ሆስፒታል አለ፣ በአምቡላንስ እንዲሄድ ነው የተደረገው ቶሎ። በኋላ ታየ፣ ተሰብሯል፣ ግን ቀዶ ሕክምና አያስፈልገውም ተብሏል። ስለዚህ ቀዶ ሕክምና የማያስፈልገው ከሆነ ይሄ ጉዳት ከ7 ከ10 ቀን ይፈጃል የሚሉ አሉ አንዳንድ የ medical ባለሙያዎች፣ የሕክምና ባለሙያዎች። አንዳንዶች ደግሞ ማስክ አድርጎ ወዲያው የአርቡ ጨዋታ ላይ፣ አርብ ዕለት ትጫወታለች ከሆላንድ ጋር መሰለኝ የምትጫወተው፣ ቀጥሎ ትጫወታለች፣ መጫወት ይችላል ተብሏል። ኤምባፔ ገና አልተወሰነም።
አላቅም አለ ዲዲዬ ዴሾ ከጨዋታው በኋላ። አይቼዋለሁ ተኝቶ ሕክምና ሲደረግለት አፍንጫው እንደ ከባድ ጉዳት እንደገጠመው የሚያሳይ ነው፣ ግን የመጨረሻው update የለኝም የሚል አስተያየት ሰጠ። በኋላ ፊሊፕ ዲያሎ ይባላሉ የትሪፕል ኤፍ የፈረንሳይ እግር ኳስ ፌዴሬሽን ፕሬዚደንት፣ እሳቸው ናቸው አፍንጫው ተሰብሯል የሚል ማረጋገጫ የሰጡት። ከዛ በኋላ እንግዲህ እሱንም በእጁ ሸፍኖት ስለሆነ የወጣው በደንብ በትክክል ማየት አይችልም። ግን ደም በጣም ከፍተኛ ደም ነበር። ደግሞ ነጭ መለያ ነው የለበሱት፣ ስለዚህ ይታይ ነበር የደሙ መጠን። አንድ ቦታ ላይ ግን ሮጦ ገባ፣ አይተሽው እንደሆነ አርቢትሩ ሳይፈቅዱለት በ10 ተጫዋች እየተጫወቱ ስለነበር ሮይ ኪን በጣም ተችቶታል። እሱ ትንተና ይሰጥ ነበር፣ ያው ለአይቲቪ መሰለኝ የሚተነትነው። በኋላ ተቀይሮ ወጥቷል። መጨረሻ ላይ እንግዲህ ምን ያህል ጊዜ ከሜዳ ያርቀዋል የሚለው በቀናት ውስጥ የሚታወቅ ይሆናል። ግን ሕክምና ተደርጎለት ቀዶ ሕክምና አያስፈልገውም ተብሎ ተወስኗል። ግን የሚጫወት ከሆነ ማስክ አድርጎ እናየዋለን ማለት ነው። በቅርብ ጊዜ እንደዚህ ብዙ ጊዜ ማስክ አድርጎ የምናየው ተጫዋች የናፖሊው እና የናይጄሪያ ብሔራዊ ቡድን ተጫዋች ቪክቶር ኦሲመን ነው። እንደሱ አይነት ሊሆን ይችላል። በዱዘልዶርፍ ነው ጨዋታው የተደረገው። ሜዳው ብዙ ተተችቷል። በቅርብ ጊዜ ብዙ ለውጦች ሲደረጉበት ነበር። በቅርብ ጊዜም ወደ ቡንደስሊጋ ለማለፍ የሚደረግ ጨዋታ ተደርጎበት ከዛ በኋላ ግን እንደገና ሜዳው የጥራቱ ነገር ጥያቄ ሲያስነሳ የነበረ ነው። ከጨዋታው በፊት ብዙ ነገር ይወራ የነበረው የፈረንሳይን ምርጫ በተመለከተ የፈረንሳይ ብሔራዊ ቡድን ተጫዋቾች ይሰጡት የነበረው አስተያየት ነው። ግን ወደ እግር ኳስ ለማተኮር እድል ነበራቸው። በአብዛኛው በፈረንሳይ በኩል የመከላከል ስፍራ ተጫዋቾቹ አስደናቂ ነበሩ። በማጥቃቱ በኩል የሚቀሩት ነገሮች አሉ። ግን ዴሾ በጣም ደስተኛ ነው። እግር ኳስን imagine የሚያደርገው ዴሾ ልክ እንደዚህ ነው። እንዲህ አይነት አሰልጣኝ ነው። ስለዚህ የሚፈልገውን ነገር አግኝቷል ማለት ነው። ግሬዝማንም ተጎድቷል ቅድም እንዳልኩት፣ በኋላ እሱም ተቀይሮ ወጥቷል። ግን እሱም እንዲሁ bandage ማሰር ነበረበት ጭንቅላቱ ላይ። በዚህ መንገድ ነው እንግዲህ በጥቅሉ ጨዋታው ያበቃው። ጨዋታው ሲያልቅ የኦስትሪያ ብሔራዊ ቡድን 22 tackle ነው የወረደው። በጣም ከፍ ያለ physicality ያለው ቡድን እንደሆነ የሚያሳይ